ባለፉት ሳምንታት ዕቅበተ እምነት በተሰኘው መርሃ ግብራችን ኢትዮጵያ የዓለም ብርሃን በሚል ስያሜ ራሱን የሚጠራው ማህበር ከቅድስት ኦርቶዶክሳዊት ተዋሕዶ መሰረተ እምነትና ቀኖና ያፈነገጠ ትምህርትና ስርዓት በምዕመናን ላይ በመዝራት እየፈጸመ ያለውን የስህተት ተግባር ገልጸን ግለሰቦች ራሳቸውን የሚሰብኩበት ዓላማ ምንድን ነው? ውጤቱስ ምን አስከተለ? በሚሉ ጭብጥ ሀሳቦች ላይ ሰፋ ያለ ውይይት ማድረጋችን የሚታወስ ነው። ዛሬ የዚያን ቀጣይ ክፍል ይዘን ስለቀረብን ቆይታችሁ ከእኛ ጋር ይሆን ዘንድ በአክብሮት ጋበዝናችሁ።
መጽሐፍ ቅዱስ ሲሰበክ ግን አንደኛ ታሪክ፣ ሁለተኛ ትርጓሜ፣ ሶስተኛ ምስጢር፣ አራተኛ ርቃቄ፣ አምስተኛ ደግሞ ነገረ ቅዱሳን ሳይገባበት ይሰበካል። በአንድ ስብከት ላይ እነዚህ በሙሉ መግባት አለባቸው። የኛ የቤተ ክርስቲያኒቱ አሰባበክ የራሷ የሆነ የአሰባበክ ስልት አላት። ይሄ የአሰባበክ ስልት በሊቃውንቷ እንደገና ይታይልኝ ነው።
መልካም፣ ወደ መምህር አብይ ጌታሁን እመጣለሁኝ። ሌላ ምክንያት የሚሉትስ ምንድን ነው?
በተለይ በስብከተ ወንጌል ላይ ያሉ ችግሮች ለምዕመናን መፍለስ ምክንያት የሆኑት ምንድን ናቸው የሚሉትን ዋና ዋና እንትኖችን ከነ ምሳሌው እንግዲህ መምህርም ቅድም ሲያነሱ ነበር። እንግዲህ መፍትሄው ምን ይሁን ነው? እንግዲህ አንድ አገልጋይ እንዴት ሆኖ ያገልግል? አንድ አገልጋይስ እንደው እውነተኛ አገልጋይ ነው የሚባለው እንዴት ሆኖ ሲያገለግል ነው? በነገራችን ላይ አገልግሎቱ እኮ ራሱ የተፈጠርንበት ዋና ዓላማ ነው። በዚህ በኤፌሶን ምዕራፍ 2 ቁጥር 10 ላይ ሐዋርያው ቅዱስ ጳውሎስ ምን ይላል? እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ክርስቶስ ኢየሱስ እግዚአብሔር የፈጠረን መልካሙን ስራ ለመስራት ነው፣ ለማገልገል ነው። እንግዲህ አገልግሎት የተፈጠርንበት ዓላማ ነው። አገልግሎት የአምልኮት ክፍል ነው። እንግዲህ አምልኮት የሚፈጸመው በአገልግሎት ነው። ሳይገለገል አምልኮት መፈጸም አንችልም። ብንሰግድም ብንጾምም ከበሮ ብንመታም አገልግሎት ነው አይደለ? ሁሉም ነገር። ስለዚህ ይሄንን አገልግሎት በምን መልኩ ብናገለግል ነው አሁን ያሉ ቅድም የጠቀስናቸውን ችግሮች የምንፈታው? እንግዲህ የመጀመሪያው ማንን እንደምናገለግል ማወቅ። አሁን ትልቁ ችግር ይሄ ነው። የምናገለግለውን አለማወቅም ችግር ይመስለኛል። ንጉሡ ሕዝቅያስ በአንድ ወቅት ካህናቱን ሰብስቦ አንድ የተናገራቸው ቃል ነበረ። በዚህ በትንቢተ በሁለተኛ ዜና መዋዕል ምዕራፍ 29 ቁጥር 1 እስከ 11 ባለው ውስጥ እንዲህ ይላል። ንጉሡ ሕዝቅያስ ካህናቱን ሌዋውያኑም አስመጣ፣ በምስራቅ በኩል ባለው አደባባይ ሰበሰባቸው፣ እንዲህም አላቸው፦ ልጆቼ ሆይ በፊቱ ትቆሙና ታገለግሉት ዘንድ አገልጋዮቹም ትሆኑ ዘንድ ታጥኑለትም ዘንድ እግዚአብሔር መርጧችኋልና ቸል አትበሉ። አንደኛ የምናገለግለው አምላካዊ አገልግሎት ነው፣ መንፈሳዊ አገልግሎት ነው። ስለዚህ የምናገለግለው እግዚአብሔርን ነው፣ የምናመልከው እግዚአብሔርን ነው አይደለ? የምናመልከው እግዚአብሔርን ነው። እግዚአብሔር ያከበራቸው ቅዱሳንንም እናከብራቸዋለን። ያ ሁሉ በአጠቃላይ አገልግሎት። ስለዚህ ይሄ የምናገለግለውን አለማወቅ ችግር በራሱ አንዱ፣ ለምን የምናገለግለው እግዚአብሔርን ነው ብለን ካሰብን በዚያ ልክ ነው የምንዘጋጀው። አገልጋዩም በዚያ ልክ ነው የሚያስበውና አንደኛ የምናገለግለውን አለማወቅ ችግር አለ። እንግዲህ ለአገልግሎቱ የጠራን በፊቱ ያቆመን እርሱ ልዑል እግዚአብሔር ማወቅ ከሁሉ ይቀድማል። አንደኛ በፊቱ ያቆመን የኛ ንጽህና፣ የኛ ቅድስና፣ የኛ ብቃት አይደለም። እውነት ለመናገር እንደው ኃጢአታችን ጉዳችን ቢዘረዘር እኮ በአውደ ምሕረት የምንቆም ሰዎች አይደለንም። እውነት ለመናገር በእግዚአብሔር ቸርነት የእሱ ቸርነት ይዞን ነው እንጂ። ስለዚህ በፊቱ ያቆመን የመረጠን እግዚአብሔር እንደሆነ አስበን የምናገለግለውን አገልግሎት ማወቅ ነው። በዚህ በትምህርተ ኅቡዓት ላይም እንዲህ የሚል ቃል አለ። በቅዳሴ ስሙን የሚጠሩት በምስጋና የስቅለቱን መታሰቢያ የሚያደርጉት ማን እንደሆነ ካህኑ ይንገራቸው። ስጋው የአምላክ ስጋ ነው፣ ደሙ የመለኮት ደም ነው ብለው አምኖ ካልተቀበሉት አይጠቅምምና። ስለዚህ የሚቀበሉት አካላት ቅዱስ ስጋውና ክቡር ደሙን የሚቀበሉ አካላት ቅዱስ ስጋው የመለኮት ስጋ እንደሆነ ደሙ የመለኮት ደም እንደሆነ ካህኑ በደንብ አድርጎ ነግሯቸው እንዲቀበሉት ካላደረጋቸው አይጠቅማቸውም። ስለዚህ የምናገለግለውን የምንፈጽመውን አገልግሎት ለማን ማን እንደምናገለግል ካላወቅን በራሱ ችግር ፈጣሪዎች ነው የምንሆነው። እና የመጀመሪያ በአገልግሎት ማንን እንደምናገለግል ማወቅ ነው። ሌላ ፈሪሃ እግዚአብሔር ነው። እግዚአብሔርን የማይፈራ ሰው፣ ሰውን የማያከብር ሰው አገልጋይ መሆን አይችልም። ቅድም እንዳልነው የምናገለግለው አምላካዊ አገልግሎት ነው፣ መንፈሳዊ አገልግሎት ነው። ስለዚህ ያንን ስናገለግል በውስጣችን ግን ፈሪሃ እግዚአብሔር ከሌለን ምንም አይጠቅመንም። እንግዲህ ከጥበብ ስጋዊና ከጥበብ መንፈሳዊ እንደው መጠየቅ ያለብን ፈሪሃ እግዚአብሔር ነው አይደለ? በመጽሐፍም እኮ በዚህ በምሳሌ ምዕራፍ 1 ቁጥር 7 ላይ ቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው። እንግዲህ የእውቀት ሁሉ መጀመሪያው እግዚአብሔርን መፍራት ነው። አንድ ሰው እውቀት ኖሮት እግዚአብሔርን ካልፈራ እውቀቱ ሊጠፋበትም ይችላል። እውቀቱም እያለ በእውቀቱ ላይጠቀም ይችላል። ለምሳሌ አንድ የሕክምና ዶክተር እኮ እግዚአብሔርን የማይፈራ ከሆነ በተማረው የሕክምና ዶክተር እኮ ሕፃን ልጅ እኮ ከእናቱ ማህፀን መዞ ሊያወጣ ይችላል አይደለ? ቆራርጦ ያወጣል። ያ ከምን የሚመጣ ነው? ፈሪሃ እግዚአብሔር ስለሌለው ነው። ስለዚህ በቤተክርስቲያንም የሚያገለግል ሰው ደፋር የሚሆነው አይደለ? አንዳንዴ ራሱን የሚሰብከው፣ ስለ ራሱ የሚናገረው፣ ስለ ዝናው የሚያወራው፣ አገልግሎቱን ስርዓቱን እኮ የሚዳፈረው እኮ ፈሪሃ እግዚአብሔር ስለሌለው ነው። ስለዚህ ፈሪሃ እግዚአብሔር የሌለው አገልጋይ አገልግሎቱን ስለሚያበላሽ እንግዲህ አንዱ መፍትሄ ይሄ ነው። ሌላው ሶስተኛው ብዬ የማነሳው የመጨረሻው በመንፈሳዊ ሕይወት መትጋት ነው። መንፈሳዊ አገልግሎትን የሚያገለግል ሰው መንፈሳዊ ሳይሆን የሚያገለግል ሰው አገልግሎቱን ነው የሚያበላሸው። ስለዚህ መጀመሪያ መንፈሳዊ ሆኖ መስራት ያስፈልጋል። ሐዋርያ ቅዱስ ጳውሎስ በዚህ በሮሜ 12 ቁጥር 1 ላይ ስለ አገልግሎት ሲናገር እንደው ይሄ ለአእምሮ የሚመች አገልግሎት ምን አይነት አገልግሎት መሆን እንዳለበት ሲናገር እንዲህ ይላል። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ፣ እርሱም ለአእምሮ የሚመች አገልግሎታችሁ ነው። እንግዲህ ለራስም ለሰውም አእምሮ የሚመች፣ ሰው እያየን የሚፈተንብን ከሆነ እኛም ደግሞ በውስጣችን የሆነ ነገር ክፍተት እያለ የምንናገረውን ነገር ሕሊናችን መልሶ አንተ ይህን እያደረግከው እኮ አይደለም ብሎ እየወቀስን የምናስተምር የምናገለግል ከሆነ ለራሳችንም አእምሮ ለሰውም አእምሮ አልተመቸንም ማለት ነው። ስለዚህ ሰው እየተፈተነብን እንዴት አድርጎ ነው የሚሰማን? እንዴት ነው አድርጎ ነው የሚያየን? ስለዚህ በመንፈሳዊ ሕይወት መትጋትና ማገልገል ያስፈልጋል። እንግዲህ መሰረት የሌለው ቤት እንደሚፈርሰው ወይም ይሄ ከመሬት የተለየ ተሽከርካሪ እንደሚገለበጠው ማለት እኮ ነው። አንደኛ መሰረት የሌለው ቤት መፍረሱ አይቀርም። በቤተክርስቲያን ትምህርት በድቡሽት ላይ በአሸዋ ላይ እንደተሰራው አይነት ቤት ነው የሚሆነው። ጎርፉ ሲመጣ ዝናቡ ሲመጣ በኋላ መፍረሱ አይቀርም። ስለዚህ በሃይማኖት በምግባር የጸና መንፈሳዊነት ያልተላበሰ መንፈሳዊነት የሌለው አገልግሎት በራሱ ፈተና ነው። ለራስም ለሰውም ፈተና ስለሚሆን ይሄንን በደንብ ማሰብ። እንግዲህ ሐዋርያት በዘመናቸው ከማስተማር ጋር በጸሎት ይተጉ ነበር። እንግዲህ መንፈሳዊነታቸውን የሚገልጡ እየጸለዩ ነው፣ እየጾሙ ነው፣ እየሰገዱ ነው። ማስተማር ብቻ አይደለም አገልግሎታቸው፣ ይጾማሉ፣ ይጸልያሉ። ከዚያ ደግሞ ለአገልግሎት ይወጣሉ። አገልግሎታቸው የተሳካ የሚሆነው ስለ ጾሙ ስለ ጸለዩ ነው፣ መንፈሳዊ ስለሆኑ። ሰው መንፈሳዊ ካልሆነ አይጾምም፣ አይጸልይም። ስለዚህ መንፈሳዊ ሆኖ ማገልገል ያስፈልጋል። እና እንግዲህ እነዚህ ሶስት ጉዳዮችን አንድ አገልጋይ እንግዲህ ሕይወቱ ቢያደርጋቸው፣ የመጀመሪያው እንግዲህ ፈሪሃ እግዚአብሔር ቢኖረው፣ የሚያገለግለውን ቢያውቅ፣ መንፈሳዊ ሆኖ ቢሰራና እነዚህን መሰል ጉዳዮችን እንደ በጎ የሆኑ ጉዳዮችን ሕይወቱ አድርጎ ቢያገለግል ለራሱም አገልግሎት በስጋም በነፍስም ይባረካል። የሚያገለግላቸውንም ሰዎች ከፈተና እንዲጠበቁ ያደርጋቸዋል።
መልካም መምህር አብይ፣ ያው ሲጠቀለሉ ሁለት ናቸው እርስዎ መፍትሄዎች፣ መንፈሳዊነቱም ፈሪሃ እግዚአብሔሩም አንድ ነው፣ እግዚአብሔር መፍራት ነው። ሁለተኛው ደግሞ እግዚአብሔር ማወቅ፣ ማን ነው፣ ምን ይፈልጋል፣ ከእኔ ምን ይሻል? ክብሩን ለባዕድ እኮ አይሰጥም እሱ። ወኢይሁብ ክብሬ ለባዕድ ነው ያለው። ቅጣትም አለው መጨረሻ ላይ። እንበላዋለን ብሎ የሰበሰቡትን ገንዘብ ገንዘቡ ይበላቸዋል መልሶ ራሳቸው።
እንደ መፍትሄ ብዬ የምወስደው ነገር አውደ ምሕረቱ ከአስተዳደር ስራው ጋራ እኩል እንዲታይ፣ አውደ ምሕረቱ ከአስተዳደር ስራው ጋር እኩል እንዲታይ። አውደ ምሕረቱ ከሌለ የአስተዳደር ስራው የለም። አስተዳደር ቢሮ ውስጥ ያሉት ሰዎች ይከፈላቸዋል። እኛም ገንዘብ አስፈጻም አለን። አውደ ምሕረቱ ከሰመ ማለት ጠቅላላ እዛ ውስጥ የሚሰራው የአስተዳደር ሰራተኛ በሙሉ ጉሮሮውን ታንቆ ሙቷል ማለት ነው። መቅደስ ውስጥ ያሉትም ጭምር እኛም ጭምር። ስለዚህ አውደ ምሕረቱ ከአስተዳደር ስራው ጋር እኩል መታየት አለበት። በበጀት፣ በአገልግሎት ጥራት፣ በሰው ኃይል እኩል መታየት ቢታይ የመጀመሪያው ነገር ነው። ሁለተኛው አውደ ምሕረቱ ላይ እኔ አንዳንድ ጊዜ የሚያሳዝነኝ ነገር ምንድን ነው? እርስዎትን እንፈልገዎት ነበር ግን አይለምኑ ምን ያደርጉልናል ይባላል። አውደ ምሕረቱን ከልመና ማውጣት። እርስዎትን እኮ ለአገልግሎት እንፈልገዎት ነበር፣ ታዲያ ምን ይደረጋል? እርስዎት ልመና አይችሉ። ገንዘብን መሰብሰብ ነው የሚያስፈልገው? የእግዚአብሔርን ሰው መሰብሰብ ነው የሚያስፈልገው? ላሚቷን መጠበቅ ነው የሚያስፈልገው? ለወተት መሻማት ነው የሚያስፈልገው?
ወተቱን የምታመነጨው ላሚቷ ቀርታ ወተቱ ላይ ብንሻማ እኮ ወተቱ ያልቃል። ይልቁኑ መጠበቅ ያለባት ላሚቷ ናት። የእግዚአብሔር ምእመናን የሚጠበቁበትን ስራ ነው እንጂ ዕለታዊ የሆነ ዛሬ ተገኝቶ ዛሬ የሚቀር ሳንቲም ላይ ስንሯሯጥ ምእመናኑ እየሰለቹ እየሰለቹ፣ አሁን እኮ አብዛኛው ጊዜ አይታችሁልኝ ከሆነ ታቦተ ሕግ ሶስት ጊዜ ቆሞ ሶስተኛው ላይ ሊደርስ ሲል ህዝቡ በር ላይ ለመውጣት ይሯሯጣል። በጣም ይጋፋል። ለምንድን ነው ብዬ ጥያቄ አቅርቤ ነበር እኔ አንድ ወቅት ስቢል ሁኜ፣ ለምንድን ነው የምትሯሯጡት ስል ያንን የማይረባ ልመናቸውን ሳይጀምሩ ብለው የመለሱልኝ ሰዎች። ስለዚህ ቤተክርስቲያኒቷን ከልመና አውጥቶ በትክክል ወንጌል ተሰብኮ አስራት በኩራት ወጥቶ ካህናቱ በዛ እንዲተዳደሩ ቢደረግ ትልቁ ነገር ምእመናኑ የሚገባቸውን ያደርጋሉ፣ እኛ የሚገባንን ትምህርት እናስተምራለን። ምእመናኑ በዛው ጸንተው ይኖራሉ ማለት ነው። ሌላው ሁለተኛው ምንድን ነው? መወዳደሱ ቀርቶ የምንናገረውን ብንኖር፣ አባም የሚናገሩትን ቢኖሩ፣ ቀሲስም የሚናገሩትን ቢኖሩ፣ መጋቢ ሐዲስ፣ መጋቢ ምስጢር፣ መጋቢ ብሉይም የሚናገሩትን ቢኖሩ፣ የሚናገሩትን አለመኖራቸው ህዝቡ እንዲበተን ሆኗል። የምንናገረውን ነገር ብንኖር ነው። ሶስተኛው አቅማችንን የምናሳድግበት ትምህርት ቤት ቢኖር፣ አንድ ሰባኪ ሰባኪ ሆኖ ቴዎሎጂ ገብቶ የመጀመሪያ ዲግሪውን ከያዘ በመጀመሪያ ዲግሪ ተንጠልጥሎ እዛው እድሜ ልኩን ወደ መቃብር ይወርዳል ማለት ነው። ለምንድን ነው ቤተክርስቲያኒቷ እውቀታችንን የምናሳድግበትን ትምህርት ቤት፣ ለምሳሌ በሐዲስ ኪዳን የተመረቅነውን ሰዎች ደመወዛችሁን እንደያዛችሁ ብሉያትን ተመረቁ ብላ ጊዜ የማትሰጥ? መንግስት እኮ ለመምህራኖቹ እንደዛ ያደርጋል። አቶ ሳይሆን አሁን ለምሳሌ ያህል አዲስ አበባ ሆኖ መማርና ጎንደር ሆኖ መማር ይለያያል። አዲስ አበባ ሆኖ ሲማር ከቤተሰብ ጋር ከህዝብ ጋር ነው። እንደ ወረቀት ይዞ ከመውጣት ውጭ እውቀት ይዞ አይወጣም። ሰውየውን ግን ለሁለት ክረምት ለሶስት ክረምት ወይም ለሁለት አብይ ጾም ለሶስት አብይ ጾም ደብረ ሊባኖስ ስንቅዎትን የያዙና ደመወዝዎትን ለትዳርዎትና ለልጆችዎት ይከፈልልዎታል። ደብረ ሊባኖስ ይሄዱና ድጓይቱን አሳትመው ይምጡ። ደብረ ሊባኖስ ወይም ደግሞ ቤተልሔም ይሄዱና ድጓይቱን አሳትመው ይምጡ። እንዲህ አይነት ቦታ ሄደው ደግሞ ቅኔዋን አሳትመው ይምጡ የሚል የሙያ ማሻሻያ። እኛ ቤት ውስጥ ያለው እኮ ዲያቆኑ ዲያቆን ሆኖ የሚያረጅበት እድል ነው ያለን እኛ ጋር። ሰባኪው እንደምንም ብሎ አውደ ምሕረት ላይ ከወጣ እዛው ጠንዝቶ ሰባኪ እንደሆነ ይሞታል። ለምንድን ነው እውቀት የሚያድግበት ነገር ቤተክርስቲያኒቷ የእውቀት ማሳደጊያ የማታደርገው ነው?
እውነት ነው መምህር። ግን እኮ እንዴት ነው ትምህርት አንድ ሰው የመጀመሪያውን ትምህርት ከያዘ በር ተከፍቶለታል። ቀጣዩን ነገሮች በራሱ ጥረት ማሳካት አለበት።
እውቀታችን ቢያድግ ነው የመጀመሪያው ነገር። እለት እለት እውቀታችን የምናሳድግበት ነገር ቢኖር ነው። አራተኛው ለምእመናኑ እንዴት መጨነቅ እንዳለብን አጫጭር ኮርሶች ቢሰጡ፣ እንዴት መጨነቅ እንዳለብን፣ እንዴት መያዝ እንዳለብን። እኛ እኮ ድንጋይ ላይ አስቀምጠን ነው ምእመኑን የምንጮህበት። ሌላ አዳራሽ እኮ ሲሄዱ የተሻለ ወንበር አስቀምጠው ነው የሚቀበሏቸው። እግዚአብሔርን አሳጥተው ወንበር ሰጥተው ከእግዚአብሔር ውጭ ያደርጓቸውና ወንበር ይሰጧቸዋል። እኛ ደግሞ እግዚአብሔርን ሰጥተን ድንጋይ ላይ አስቀምጠን፣ በእርግጥ የሚበልጠውን ሰጥተናቸዋል። የሚበልጠውን አገልግሎት ከሰጠናቸው ማለት ነው፣ በትክክል ካገለገልናቸው። እኛ ጥላ ላይ ቁመን ፀሐይ እንዳይመታን ጥላ ተጨምሮልን እየሰበክን ምእመኑ ግንባሩን ፀሐይ እየፈለጠበት እዛ የእኛን ልመና የሚሰማበት ምን ምክንያት አለው? ለምእመኑ የሚጨነቅ አገልጋይ ያስፈልጋል። ለምእመኑ የሚጨነቅ የቤተክርስቲያን አስተዳዳሪ፣ ለምእመኑ የሚጨነቅ ስብከተ ወንጌል ኃላፊ፣ ለምእመኑ የሚጨነቅ ጸሐፊ፣ ለምእመኑ የሚጨነቅ ቁጥጥር፣ ለምእመኑ የሚጨነቅ ሂሳብ ሹም ያስፈልጋል። ለሳንቲም የሚጨነቅ አይደለም የሚያስፈልገን። ስለዚህ ለምእመናኑ ልንጨነቅላቸው ይገባናል። እንደ በግድ አትግዟቸው አይደለም ያለው ሐዋርያው ቅዱስ ጴጥሮስ፣ በግድ አይደለም ወይ ትቅንይዎሙ በኩርህ፣ አስገድዳችሁ አስጨንቃችሁ የግርግሪት አስራችሁ አትግዟቸው። ስለዚህ በፍቅር ግዟቸው፣ በጥበብ ግዟቸው ነው የተባልነው፣ ምሯቸው ነው የተባልነው። ስለዚህ በደንብ አድርገን ይሄንን ለምእመኑ የምንጨነቅበት ኮርሶች በቅርብ በቅርብ ቢሰጡ ማለት ነው፣ እኔን ጨምሮ። ሌላው አንድ አገልጋይ ሃይማኖት፣ እውቀት፣ መንፈሳዊነት መስፈሪያው ቢሆን ለአንድ አገልጋይ ነው፣ ለእኔም ለእርሶትም ለመምህር አብይም ለሁላችንም መስፈሪያችን እነሱ ሶስቱ ቢሆኑ፣ የመጀመሪያው ነገር ሃይማኖቱ ምንድን ነው? በኦርቶዶክሳዊ ሃይማኖቱ የማይደራደር፣ ስለዚህ ዝክሩም የሚያድን መሆኑን የሚያውቅ ተአማኝ፣ ዝክሩ የተዘከረበትን ወጭት የላስኩ እንደሆነ እድናለሁኝ። የአቡነ ተክለ ሃይማኖት ስም የተጠራበትን ንፍሮ የበላሁ እንደሆነ ከደዌ ስጋ እፈወሳለሁ፣ ከደዌ ነፍስ እድናለሁ ብሎ የሚያምን ሰባኪ ያስፈልገናል። መጀመሪያ የሚያምን፣ ሁለተኛ ደግሞ ገድላቱን ከድርሳናት፣ ድርሳናቱን ከወንጌላት ጋራ ከወንጌል ጋር አስተባብሮ አስተካክሎ ተርጉሞና ተርኮ እኩል መሆናቸውን የማይለያዩና የማይፋለሱ መሆናቸውን ለምእመናን የሚሰጥ እውቀት ያለው ሰባኪ ቢኖረን። ሶስተኛው ደግሞ መንፈሳዊነት ያስቀደሱትን ሰዎች መሸንቆጥ ሳይሆን ሲቆርብ የሚታይ ሰባኪ ቢኖረን፣ ስትቆርብ የምትታይ ዘማሪት ብትኖረን፣ ማህሌት ቁሞ መቅደስ ገብቶ ሲቆርብ የሚታይ መሪጌታ ቢኖረን። ቅድም ወንድሜ መምህር አብይ እንደተናገሩት ማህሌት ቁሞ ልክ ተሳሃልከ እግዚኦ ምድረከ ሲባል ሾልኮ የሚወጣ ሳይሆን እዛው እያንቀላፋም ቢሆን ቆይቶ አለዛም ደግሞ ማረፊያ ተሰርቶለት ነገር ግን ከምእመናን ቀድሞ በኋላ ሲቆርብ የሚታይ መሪጌታ፣ ሲቆርብ አስቦ ሲቆርብ የሚታይ ሰባኪ መንፈሳዊ የሆነ ሰው ቢኖረን ምእመናን ምሳሌ የሚሆናቸው ሰው ስለሚያገኙ ኢየሱስ ክርስቶስን በአግባቡ እነዛኞቹ ፍጡር አድርገው ሰብከው ነው የወሰዱት ምእመናኑን። እኛ ግን ኢየሱስ እግዚአብሔር ነው ብለን መስበክ ከቻልን፣ ኢየሱስ እግዚአብሔር ነው ብለን፣ እነዛኞቹ ኢየሱስ ጌታ ነው ብለው ወደ እግዚአብሔር ይለምናል ብለው ይሰብካሉ። እኛ ግን ኢየሱስ ራሱ እግዚአብሔር ነው ብለን ከሰበክንለት ሕዝቡ የሚያገኘው መፈለግ ማግኘት የሚፈልገው እግዚአብሔር የሆነውን ኢየሱስን ነው። ዘለዓለማዊ አምላክ የሆነውን አምላክ ነው የሚያገኝ። ይህን የሚያደርግለት ሰባኪ ሃይማኖት ያለው፣ እውቀት ያለው፣ መንፈሳዊነት ያለውን ሰባኪ ቤተ ክርስቲያኒቷ በየአጥቢያው ካስቀመጠች መወዳደስ የለ፣ ጊዜ መፍጀት የለ፣ በገንዘብ መስከር የለ፣ መጨነቅ የለ። እንዴ እኔ ጥየው የምሞተው መኪና ያስፈልገኛል እንዴ? ምን ይሰራ? ከመጣ እቀበለዋለሁ፣ ከመጣ እቀበለዋለሁ፣ ተጠቅሜው ጥየው እሄዳለሁ። ነገር ግን ጥየው ለምሄደው ጥየው መቃብር ለምገባው መኪና ስስገበገብ ምእመኔን አልገልም። ጥየው ለሚሄደው ቤት ስስገበገብ ህዝቤን አልበትንም። እኔ መጀመሪያ የሚያስፈልገኝ ይዤው የምሄደው ህዝብ ነው። በደብረ ቅዱስ የመምህራንን ዋጋ የማገኝበትን ህዝብ ነው የምፈልገው። በዛች በደብረ ጽዮን፣ ይቅርታ፣ በደብረ ጽዮን ያን የማገኝበትን ምእመን ነው የምፈልገው፣ ህዝቤን ነው ይዤ መሄድ የምፈልገው። ነገር ግን አንተ እኛን እያገለገልክ በኪራይ ቤት መከራህን ማየት የለብህም። ቤቱ ያስፈልግሃል። ይኸው ቤት ከተባለ ኑሬበት ለሚቀጥለው ትውልድ ጥየው እሄዳለሁ። ግን አልፈልገውም። ለምንድን ነው የማልፈልገው? ከሃይማኖት አብልጬ ነው የማልፈልገው። ሲመጣ ግን እቀበላለሁ ማለት። አሁን ለምድራዊ ጥቅማ ጥቅም ብለው ምዕመናንን መገዳደሪያ፣ ምዕመናንን ማፌዣ፣ መቀለጃ ያደረጉባቸው በእኛ አውደ ምሕረት ላይ የእኛን ቀሚስ ለብሰው፣ የእኛን ካባ ለብሰው፣ የእኛን ሻሽ አድርገው፣ የእኛን መስቀል አድርገው፣ የእኛን ክህነት አለን ብለው በምዕመኑ ላይ ሲያፌዙበት የቤተ ክርስቲያን አባቶች ቆሞ ማየት የለባቸው። በሕግ አምላክ ሊሉን ይገባቸዋል። ሊሉን ይገባ። እኔ መዳፌ ጠባብ ክንዴ አጭር ስለሆነች እዛ ሄጄ መዋጋት አልችልም። ከኛ በላይ ያሉ አባቶች ግን እነማን ናችሁ እናንተ ህዝቡን እንዲህ የምታደርጉት? በሕግ አምላክ የሚገባው ሰው በሚገባው አውደ ምሕረት ይቁም ሊሉን ይገባል። ለዚህ መልእክቴን የማስተላልፈው ቅዱስ ሲኖዶስ የቤተ ክርስቲያኒቷ የመጨረሻዋ ቁንጮ ነው። ቅዱስ ሲኖዶስ አውደ ምሕረቶቹን ወርዶ ይይ፣ አገልጋዮቹን አከፋፍሎ ለአጥቢያዎቹ ይስጥ።
መልካም። በመፍትሄዎት መሀል አንድ የተናገሩት ነገር አለ። አውደ ምሕረቱ ከቢሮ ጋር እኩል ይሁን አሉ። ስልታዊ እቅድ የሚሰሩ የፕሮጀክት ባለሙያዎች ምንጊዜም የፕሮጀክቱን በጀት 80 እጁን የሚያደርጉት ለፕሮጀክቱ ዋና ዓላማ ነው። ሌላው ስራ ማስኬጃው ደግሞ 20% ነው። ቤተክርስቲያን ዋና ስራዋ ስብከተ ወንጌል ነው አይደለም? እኩል ሳይሆን መሆን ያለበት 80%ቱ በጀቱ የስብከተ ወንጌል ነው ነው የሚባለው። መልካም እሺ። ሌላው መምህር ወደ እርስዎ ልምጣ። አንድ ደግሞ አስገራሚ ነገር አለ። ለምዕመናን ስብከትን ላለመስማት ከቤቱ ለመፍለስ ምክንያት ይሆናል። ባለ ፌስቡክ ሰባክያን ወንጌል አሉ። ስድብ ነው የሚዘሩት። የሚያወሩት ነገር ግራ የሚያጋባ ነው። አውደ ምሕረት ላይ ቆመው ደግሞ ተመልሰው በስመ አብ ወወልድ ወመንፈስ ቅዱስ ብለው ንጹሕና ቅዱስ የሆነውን የእግዚአብሔርን ቃል ከአንደበታቸው ያወጣሉ። እነዚህስ ምክንያት አይሆኑም ለምዕመናን መፍለስ? መራራና ጣፋጭን የሚያፈልቁ፣ አእምሯቸው ያልበሰለ።
አዎ፣ እኔ በአንድ ንግግር ልመልስ። አንዴ መጋቤ ሐዲስ አለማየሁ የእሳቸው ንግግር በተለይ ደስ ስለሚል እንደው ትምህርትም ቀልድም ሆኖ ትምህርትም የሚሆን ስለሆነ ምን አሉ? እንደው በዚህ ዘመን ማህበራዊ ሚዲያን በትክክል ካልተጠቀምን እንደው በመጨረሻው ዕለት ከምንጠይቃቸው ጥያቄዎች አንዱ እሱ ሳይሆን አይቀርም ብለዋል አንድ ወቅት ላይ። እውነት ነው። ዘመኑን ዋጁ ማለት እሱ ነው።
ሚዲያ ለስብከተ ወንጌል አገልግሎት በትክክለኛው መንገድ መጠቀም አንዱ መንገድም ስለሆነ፣ በተለይ አሁን ያለው ወጣት፣ አሁን ያለው ትውልድ ሚዲያ ላይ ተጥዶ ስለሚውል፣ ግን ቅድም እንደተባለው ሰባኪው መድረክ ላይ የሚያስተምረውን ምን ማለት ነው፣ በቤተክርስቲያን ስርዓትና ሕግ በሚያስተምረው ልክ ሚዲያ ላይ ወጥቶ የማይጽፍ ከሆነ፣ ሚዲያ ላይ ወጥቶ የማይናገር ከሆነ፣ እንግዲህ ሚዲያ ስንል ያው ፌስቡክ ብቻ አይደለም፣ ዩቱብም አለ አሁን አለ፣ ዩቲዩብ አለ፣ ሌሎችም አሉ። እነዚህ ዋትሳፕ፣ ቫይበር፣ በተለይ group እየተፈጠሩ በተለይ ታድሶዎቹ ይሄን ነው የሚጠቀሙት። እና ከእነሱ መለየት ያለብን በቤተክርስቲያን ስርዓትና ሕግ ትክክለኛውን ነገር ማስተማር ነው። ሚዲያ ማስተማሪያ ስለሆነ እና በሚዲያ ላይ ያለውን፣ በሚዲያ የሚጠፋውን ምዕመን በሚዲያ የምንመልሰው በሚዲያ ትክክለኛውን ትምህርት ስናስተምር ነው። ልክ በአውደ ምሕረት ላይ ትክክለኛውን ትምህርት አስተምረን በትክክለኛው ትምህርት ምዕመኑ እንደምናጸናው ማለት ነው። እና ሚዲያ አንድ tool ነው፣ አንድ መሳሪያ ነው። እና ያንን መሳሪያ በዚህ ዘመን አለመጠቀም በእውነት የሚያስጠይቅም ነው። አላገለገልክም፣ በዚህ ልክ በዚህ መስመር መጠቀም ነበረብህ፣ ይሄ ዘመኑ የሰጠ መንገድ ነበረ። ሌሎቹ ለኃጢአት ለፍትወት ሲጠቀሙት፣ አንተ ግን ለስብከተ ወንጌል እጠቀማለሁ ብለህ ግን ከነሱ ባልተሻለ መንገድ እየተጠቀምክ ስለሆነ በዚያ ልክ መጠየቃችን አይቀርም። እና እንደተባለው ነው። አንዳንዶቹ የራሳቸውን ክብር፣ የራሳቸውን ዝና፣ ምን እንደተማሩ ምን እንደሚያውቁ፣ ሌሎቹ ደግሞ እንደው በተማሩት እውቀት ተሸፍነው ሌላ መልእክት፣ ሌላ ዓላማ የሚያስተላልፉ ብዙዎች አሉ። ይሄ በነገራችን ላይ በጣም አደገኛ ነው፣ በጣም አደገኛ ነው። እና ሚዲያን በአግባቡ መጠቀም ያስፈልጋል። የሚዲያ አጠቃቀምን ብቻ ሳይሆን ሚዲያ ላይ መጠቀማችን የሚጠቅመው ምዕመኑን ትክክለኛውን ትምህርት ስናስተምር እንጂ እንደው ለራሳችን ዝና ለራሳችን ክብር ብቻ የምንጠቀመው ከሆነ፣ ሌላ ዓለማዊ ነገሮችን፣ ለምሳሌ አንድ መምህር፣ እኔ በአንድ ወቅት አንድ መምህር አንድ page ከፈቱ። በእኛ ቤተክርስቲያን በጣም ሊቅ ናቸው። ግን አንድ ወንድም ደግሞ ልክ አንድ በተመሳሳይ እውቀት ላይ ያለ ወንድም ምን አለ፣ እኔ በእውነት እንትና ወንድሜ እንትና ይሄንን ሚዲያ እንደው ባይከፍተው ይሻለው ነበረ። ምን ታየኝ አለ። በኢትዮጵያ አሁን ዶሮ ወጥ በጣም የሚወደድ ምግብ ነው። ዶሮ ወጥን የመሰለ ምግብ ላይ መሬት ላይ አንጥፎ እንደ መብላት ነው። እኔ ከሱ የምጠብቀው ይሄን አልነበረም። እሱ በሱ ልክ ነው እዚያ ሚዲያ ላይ እዚያ page ላይ ማስተማር ያለበት። ለምሳሌ በእኛ ቤተክርስቲያን የተለያዩ አካላት በተለያየ department፣ ለምሳሌ በመጽሐፍ የሚመረቁ አሉ፣ በቅኔ የሚመረቁ አሉ አይደለ? በሊቃውንት ተምረው የሚመረቁ አሉ፣ በመጽሐፍ መነኮሳት የሚመረቁ መምህራን አሉ አይደለ? እነዚያ መምህራን በተማሩት ልክ ነው መገኘት ያለባቸው። ሚዲያውን እዚያ ላይ አንደኛ እውቀታቸውንም ሕይወታቸውንም በሚዲያው ላይ ማስፈር አለባቸው፣ ማሳየት አለባቸው። እታች ወርደው ሌላው ሰው የሚሰራውን እነሱ ተክተው እነሱ ከነሱ የምናገኘው
ሌላው ሰውስ ቢሆን ይሳደብ ተብሎ ተፈቅዶለታል። አሁን እኮ ምንድነው ተከታይ ለማግኘት በአብዛኛው ሰው ልብ ውስጥ ለመግባት ስድብ ነው አጀንዳቸው። ይህን ነው የሚያደርጉት። አሁን ገበያ መሀል የገባ ሰው በርበሬ ተራ ሲደርስ እያስነጠሰ እያለቀሰ፣ መስታወት ተራ ሲደርስ አይኔን እያለ እንዲህ የሚይዝ እንደ ቦታ ሁኔታ። ሰባኪ ወንጌል በርበሬ ተራም መስታወት ተራም ቃሉ ጽድቅ መሆን አለበት ነው የምለው። ፌስቡክ ላይ ሲገቡ ሰው የማያያቸው ይመስላቸዋል። ይሳደባሉ። የሚያወሩት ነገር ክፉ ከንቱ ነው። አውደ ምሕረት ደግሞ ሲወጡ እኔ ትቢያ ነኝ እኔ ትል ነኝ እንዳለ ቅዱስ ዳዊት ትሁት ለመምሰል።
አንዳንዴ ይሄ ከንቱ ውዳሴን ከመፈለግ ነው የሚመስለኝ። ምንድን ነው አንዳንዴ አሁን አሁን ሚዲያው ላይ ያለው ነገር አብዛኛውን ነገር ስንከታተለው በተለይ በጣም የሚተቹ እንዲሁ ማለት ትችትም ማለት ምን ማለት ነው፣ እንደው በትክክለኛው መንገድ የሚተቹ ሳይሆኑ ቅድም እርስዎ እንዳሉት ትክክለኛ ባልሆነ መንገድ፣ ለምሳሌ አንዱን የቤተክርስቲያን አባት ሰድበው ክብር ለማግኘት ወይ አንድ ጥሩ ሰባኪ፣ አንድ ጥሩ መምህር በሕይወቱ የሚቀና አባትን እሱን ተችቶ አንደኛ ለመታወቅ፣ ሁለተኛ ደግሞ ያን ሰው ያስወግዶ ቦታውን ለመያዝ። ይሄ በጣም ትልቅ አደጋ ነው። በነገራችን ላይ ለምን አንደኛ ሚዲያ ላይ ሰው እንደሚጣድ ያውቁታል። ሚዲያውን የሚጠቀሙት ቅድም እንደተባለው ለማስተማር ሳይሆን የራሳቸውን ክብርና የራሳቸውን ቦታ ላለመልቀቅ፣ በዚያች ቦታና ክብር ሌላ ስጋዊ ፍላጎትን ለማግኘት የሚሄዱ የሚንቀሳቀሱ አካላት አሉ። ይሄ በጣም አደጋ ነው ለቤተ ክርስቲያን። ብዙ መምህራንን ነው የሚያስተቸው፣ ብዙ መምህራንን ነው የሚያጠፋው። በተለይ በትክክል የሚያስተምሩ ሐሰቱን ሐሰት እውነቱን እውነት ብለው በአመክንዮ በመረጃ መጽሐፍ ጠቅሰው አብራርተው የሚያስተምሩ መምህራን ዛሬ እየተወገዱ ነው ከየመድረኩ። ስለዚህ አንዱ ይሄ በሚዲያ ላይ የሚደረገው ዘመቻ ነው። ቅድም እንደተባለው ስማቸውን በማጥፋት ስማቸውን በማጥቆር ራስን ብቻ ታዋቂ እሱ እኮ ጎበዝ ነው። ያኔም እኮ ታድሶ ላይ የነበሩ ሰዎች እኮ መጽሐፍ ጽፈዋል አይደል? አባቶችን ሰድበው አይደለ? የመስቀሉ ስር ቁማርተኞች የሚለው መጽሐፍ እኮ ጳጳሳትን የሚተች ነው።
ግን የሚገርመው ጸሐፊው ከልቡ አንቅቶ ሳይሆን ከሌላ ቤተ እምነት የተሰበከውን ሰርቆ አምጥቶ ነው።
ዶክተር መለሰ ወጉ የጻፈው መጽሐፍ ነው ወይም የሰበከው ስብከት ነው። የዶክተር መለሰ ወጉ ስብከት ነው። ዶክተር መለሰ ወጉ የሰበከውን ስብከት ያንን መጽሐፍ አድርገው ሰድበውታል።
ዛሬም በሚዲያም የምናየው ይሄ ነው። ታዲያ ከተሐድሶዎቹ ምን ነው እኛ የምንለው?
ይህማ እኮ እንደ መጽሐፍ ሌብነት አጀንዳችን አይደለም እንጂ ይገባበቅ ከተባለ ብዙ ስማቸው የገነነ ጸሐፊዎች የግብፅን መጽሐፍ እየተረጎሙ የራሳቸው ስራ የሚያስመስሉ፣ የግሪክን መጽሐፍ እየተረጎሙ የራሳቸው ስራ የሚያስመስሉ ብዙዎች አሉ። ይህም ደግሞ ለእምነት ፍልሰት ብዙ ምክንያት አለው። በውስጡ ባዕድ ሀሳብ ሊገባ ይችላል።
አዎ እንግዲህ ያኔ በነበረው ያኔ ሚዲያው በደንብ አይታወቅም። እንግዲህ ያኔ በመጽሐፍ ነበረ ያ ሰውዬ ታወቀ። አሁን ደግሞ ልክ እንደዚያ ሰውዬ ደግሞ በሚዲያ ደግሞ ለመታወቅ የሚፈልጉ አካላት አሉ። አንዳንዴ እውነት በሚመስል ትችትም እኮ ራሱ ወግ አለው አይደለ? ስብከትም እኮ መንፈሳዊ ትችት ነው አይደለ? ከክፉ ነገር መለየት ነው። መንፈሳዊ ትችትም ነው ስብከት ራሱ። ይህን አድርጉ ይህን አታድርጉ ብሎ ተችቶ ክፉን ነገር ተችቶ በጎን ነገር ማሳየት ነው። ግን ያም ሲሆን ግን የራሱ የሆነ ቅድም እንዳልነው የራሱ የሆነ ዘዴ አለው፣ የራሱ የሆነ ስልት አለው። ከዚያ ውጪ በሆነ መንገድ ግን እንደው ቤተክርስቲያን ስርዓት አላት እኮ አይደለ? እያንዳንዱን መንፈሳዊ ስልጣን ያለውን ሰው ቤተክርስቲያን የምትወቅስበት፣ የምትናዝዝበት፣ የምትቀጣበት የራሷ ስርዓትና ሕግ አላት። ዝም ብሎ አውደ ሚዲያ ላይ ውሎ አንዳንዴ የካህናትን ክብር ማንቋሸሽ፣ የአባቶችን ክብር ማንቋሸሽ፣ እውነተኞችን መምህራን እንዲጠሉ ማድረግ በራሱ ይሄ አንድ ትልቅ ዓላማ ነው።
ስድብን እኮ የሚሰማ የእሱ ቢጤ ተሳዳቢ እንጂ እኮ ምዕመናን ያን የሚያዩበት ዓይንም የላቸው እውነተኞቹ የክርስቶስ ቤተሰቦች። ይሄም ራሱ አንዱ ለአማናያን ፍልሰት ምክንያት ሆኗል። የሰባኪው ሕይወት ፓራዶክስ መሆን፣ እዚህ ጋር ስድብ፣ እዚህ ጋር ወንጌል ቅዱስ መሆኑ።
አንዱም ቅድም እንዳልነው ነው። እንግዲህ ሚዲያም በራሱ እንደ አንድ አውደ ምሕረት ማየት አለብን። ሚዲያንም ራሱ ግን አውደ ምሕረት ላይ ቆመን እንዴት እንደምንጠነቀቀው ያህል እዛ ሚዲያ ላይ መጠንቀቅ ያለ
ውስጣቸው ያልተፈጠረውን ባህሪ ከምን ያምጡት? መልካም መምህር፣ ዛሬ ጊዜ ገደበን እንጂ በጣም ወርቃማ ወርቃማ የሆኑ ሀሳቦች ተነስተዋል። አድማጭ ተመልካቾቻችን ከእንግዶቻችን መጋቤ ምስጢር ቀሲስ መፍቀሬ ሰብእ ሰጣና መምህር አብይ ጌታሁን ጋር የዕለቱን መርሃ ግብራችን በዚህ መልኩ አቅርበንላቸዋል። ልትገነዘቡት የሚገባው ነገር መድኃኒታችን ኢየሱስ ክርስቶስ የቤተ ክርስቲያንን ስዕል ሲያሳየን በውስጧ ሁለት አይነት ነገር አለ ብሎናል። አውሬ አለ፣ ሕይወት ያለው ደግሞ ክርስቶስን የሚመስል የክርስቶስ ተከታይ አለ። ትመስል መንግስተ ሰማያት ገሪፈ እንተ ተወድየት ውስተ ባሕር ወአስተጋብአት ኩሎ ዘመደ ዓሣት። ንጹሕ ዓሣ አለ፣ እርኩስ ዓሣ አለ፣ ቅዱስ ዓሣ አለ፣ አውሬ ዓሣ አለ። ይሄ ባለቤቱ የተናገረው ስለሆነ በቤተ ክርስቲያን ውስጥ ሊያሰናክሉን ይችላሉ ብለን የምናስባቸውን ነገር በማየት ከቅድስት ኦርቶዶክሳዊ ቤተክርስቲያን ልንኮበልል አይገባም። አስተዋዮች ልንሆን ይገባል። የዕለቱን መርሃ ግብራችን እዚህ ላይ ስናጠናቅቅ ቀሪዎቹን መርሃ ግብራት እንድትከታተሉን በአክብሮት በመጋበዝ ነው።